የፍትህ ሚኒስቴር የንብረት ማስመለስ አዋጅን ለመተግበር የሚያስችል ተቋማዊ አቅም እየገነባው ነው ማለቱን እናገኛለን።
በአዋጁ ላይ ከረቂቁ ጀምሮ የሚነሱ ጉዳዮች መካከል የፖለቲካ ልዩነትን ለማፈን እንዲሁም ለሙሰኛ የወንጀል መርማሪ ማጥቂያ ሊሆን ይችላል የሚለውና ስለ ንብረት ምንጭ የማስረዳት ሕጋዊ ኃላፊነትን የተመለከቱት ተጠቃሽ ናቸው።
ተቋሙ አዋጁን በሚመለከት በሰጠው መግለጫ ላይ ሪፖርተራችን ኤርሚያስ በጋሻው ተገኝቶ ዝርዝር ዘገባ አሰናድቷል።
በቅርቡ በሕዝብ እንደራሴዎች ምክር ቤት የጸደቀው የንብረት ማስመለስ አዋጅ አነጋጋሪ ከነበሩና በርካታ ዜጎችን አስተያየት ከሰጡባቸው ሕጎች መካከል አንደኛው ነው። የፍትህ ሚኒስቴር ይህን አዋጅ ተግባራዊ ለማድረግ ያደረጋቸውን ዝግጅቶች ለመግለጽና በሚነሱ ጥያቄዎች ላይ ማብራሪያ ለመስጠት መግለጫ ሰጥቶ ነበር። ሚኒስትሯ ሀና አርአያ ስላሴ ማብራሪያውን በሰጡበት ጊዜ አንድ ሰው በወንጀል ጥፋተኝነትም ሆነ ያለ ወንጀል ጥፋተኝነት የንብረት ማስመለስ ሊወሰንበት እንደሚችል አንስተዋል።
አንድ ሰው ላይ የንብረት ማስመለስ ወይም የንብረት መውረስ ውሳኔ ሊወሰን የሚችለው የመጨረሻ የወንጀል ጥፋተኝነት ውሳኔ በፍርድ ቤት ሲሰጥ ነው። ስለዚህ በፍትህ ሚኒስቴር በአቃቤ ሕግ የሚደረገው ማጣራት እንዳለ ሆኖ በመጨረሻ ግን አንድ ሰው ከወንጀል ያገኘው ፍሬ ነው ይሄ ንብረት ሊመለስ ይገባል የሚለው ውሳኔ ግን የሚወሰነው በፍርድ ቤት ነው ማለት ነው። ስለዚህ ይሄ መርህ ነው በዚህ አዋጅ ላይ የሚተገበረው። ሁለተኛው ግን ይሄ መርህ እንዳለ ሆኖ በልዩ ሁኔታ ግን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ውሳኔ ሊወሰን ይችላል። ከማስረጃ ጋር የተያያዙ፣ ከወንጀል ስነስርዓት ሕግ ጋር የተያያዙ ጉዳዮች በነዛ ምክንያቶች የወንጀል ጉዳዩ እስከ ጥግ መድረስ በማይችልበት ሁኔታ፣ ይሄም ግን በፍርድ ቤት ውሳኔ ነው። በልዩ ሁኔታ በጥፋተኝነት ላይ ያልተመሰረተ የንብረት መውረስም ሊወሰን የሚችለው በፍርድ ቤት ውሳኔ ሲያገኝ ነው።
አዋጁ ከ10 ሚሊዮን ብር በላይ ለሆነ ምንጩ ያልታወቀ ንብረት እስከ 10 ዓመት ወደ ኋላ ሄዶ ምርመራ ሊካሄድ እንደሚችል ይደነግጋል። ይህ ወደ ኋላ የመሄድ ጉዳይ የብዙዎች መነጋገሪያ ሆኖ ነበር። ሚኒስትሯ ብዥታ ተፈጥሮባቸዋል ብለው ካብራሯቸው ጉዳዮች መካከል አንደኛውም ይህ ወደ ኋላ የመሄድና ምርመራ የሚካሄድበት ሰው ለማስረዳት የግድ ደረሰኝ ያስፈልገዋል ወይስ አያስፈልገውም የሚሉት ተጠቃሽ ናቸው።
ከአዋጁ መካከል ወደኋላ የሚሰራው ምንጩ ያልታወቀ ንብረትን የተመለከተው ተጠያቂነት ነው። ይሄ ተጠያቂነት ደግሞ በአዋጁም ላይ በግልጽ እንደተቀመጠው የፍትሐ ብሔር ተጠያቂነት ነው እንጂ የወንጀል ተጠያቂነትን የሚያስከትል አይደለም። ስለዚህ የወንጀል ሕግ ወደኋላ ተመልሶ አይሰራም ከሚለው መርህ ጋር ምንም የሚጣረስ ነገር አይደለም ማለት ነው። በተሳሳተ መልኩ ይህንን ንብረት ለማስረዳት የጽሁፍ ማስረጃ ብቻ፣ ደረሰኝ ብቻ ነው የሚቻለው የሚሉ ማስረጃዎች ተሰራጭተዋል። ይሄ ግን ስህተት ነው። አዋጁ በየትኛውም አይነት ሁኔታ አንድ ሰው የንብረቱን ሕጋዊነት ማስረዳት የሚችልበትን ስርዓት ይፈቅዳል። ስለዚህ ይሄ ንብረት አይ በህጋዊ መንገድ ያፈራሁት ነው የሚለውን ለማስረዳት ግዴታ ደረሰኝን ሳይጠብቅ በሰው ማስረጃም በሌሎችም ማስረጃዎች ሊያስረዳ ይችላል ማለት ነው።
በሌላ በኩል አዋጁ የዜጎችን የንብረት መብት ተገቢ ጥበቃ ለማረጋገጥ በርካታ ድንጋጌዎችን ያካተተ ነው ያሉት ሚኒስትሯ በቅን ልቦና ንብረት የያዙ ሰዎች ንብረታቸው እንዳይወረስ ተገቢው ጥበቃ ይሰጣቸዋል ብለዋል። ይህ በእንዲህ እንዳለ ገና ከረቂቁ አንስቶ የሕዝብ እንደራሴዎች ጭምር በስጋትነት የሚያነሱት ይህ አዋጅ አንድም ለሙሰኛ መርማሪዎችና አቃቢያነ ሕግ፣ በሌላ በኩልም ለፖለቲካ ልዩነት ማፈኛ መጠቀሚያ ሊሆን ይችላል የሚለው ነው። ይህንኑ ጉዳይ ዝግጅት ክፍላችን ለሚኒስትሯ አንስቶላቸው ነበር።
በአስፈጻሚው አካል ብቻ፣ በፍትህ ሚኒስቴር በመርማሪዎች አንድ ሰው ንብረቱን ያለ አግባብ በህገወጥ መንገድ ያፈራው ነው ተብሎ የመውረስ ውሳኔ እዚሁ የሚወሰን ቢሆን በጣም ትልቅ አደጋ ነው። ግን በአዋጁ ላይ ቅድምም እንዳነሳ ነው judicial oversight፣ ይሄንን ውሳኔ የሚወስነው ፍርድ ቤት ብቻ ነው። ፍርድ ቤት እንደ ገለልተኛ አካል በአቃቤ ሕግ በመርማሪ በኩል የሚቀርበውን ማስረጃ ካየ በኋላ በእርግጥ በአዋጁ መንፈስ የቀረበ ነው ወይ፣ በቂ ማስረጃ ቀርቧል የሚለውን ከመዘነ በኋላ የሚሰጥ ውሳኔ ስለሆነ እሱ ትልቁ ጥበቃ ነው። ከሱ በተጨማሪ ግን ጥቆማን በተመለከተ በአዋጁ ላይ እንደ ማትጊያ ለጠቆሙ ሰዎች ማበረታቻ ሊሰጥ እንደሚችል አስቀምጧል። ግን ይሄ ማለት የቀረቡ ጥቆማዎች ሁሉ ወደ ክስ ይሄዳሉ ማለት አይደለም። በዚህ ሁሉ አቃቤ ሕግ የቀረበለትን ጥቆማ የሚመዝንበት ስርዓት አለ። ምክንያታዊ የሆነ የወንጀል ጥርጣሬ አለ ወይ፣ ምንጩ ላልታወቀ ንብረት ደግሞ የቅድመ ክስ ያልነው ሂደት አለ። ይሄን ሁሉ ካለፈ በኋላ ነው ለፍርድ ቤት የሚቀርበው። ስለዚህ ጥቆማ መቅረቡ ብቻ ወደ ክስ የሚያመራ ስላልሆነ አዋጁ ላይ ያሉት ጥበቃዎች፣ በፍርድ ቤትም ደግሞ የሚደረገው ምዘና ከዚህ የሚጠብቅ ይሆናል ማለት ነው።
የፍትህ ስርዓቱ አሁን ባለው ሁኔታ ከአቅም በላይ እየሰራ እንደሚገኝ በዘርፉ የሚሰሩ ተቋማት በራሳቸው የሚገልጹት እውነታ ነው። ይህን የንብረት ማስመለስ አዋጅ ለመተግበር ደግሞ የሚያስፈልግ ተቋማዊ አቅም አለ። ለሚኒስትሩ ያቀረብነው ሌላኛው ጥያቄ የአገሪቷ የፍትህ ስርዓት ይህን ሊሸከም የሚችል አቅም አለው ወይ የሚል ነበር።
ከዜሮ የምንነሳበት አይደለም። አሁንም በስራ ላይ ባሉን ህጎች የ money laundering ላይ፣ human trafficking ላይ የንብረት ማስመለስ ስርዓትን ባለፉት 4-5 ዓመታት እየተገበርን ቆይተናል። በዚህም ወደ 4 ቢሊዮን የሚጠጋ ገንዘብ ለመንግስት ተመላሽ እንዲሆን፣ ለህዝብ ጥቅም ተመላሽ እንዲሆን ተደርጓል። ስለዚህ ይሄን የስራ ክፍል ማጠናከር ነው። ስለዚህ ጥሩ መነሻ አለን። ባለፉት ዓመታት ጥሩ የወሰድናቸው ልምዶች አሉ። አሁን ግን በዚህ አዋጅ ለሁሉም ወንጀሎች ተፈጻሚ ሲሆን የምን አይነት የሰው ኃይል ዝግጅት ያስፈልገናል፣ በመርማሪዎችም በአቃቤ ሕጎችም በኩል በሚል አዋጁም ከመጽደቁ በፊት ሰፊ ዝግጅት እያደረግን ነበር። አሁንም ደግሞ ወደ ስራ ሲገባ ለሱ በቂ ዝግጅት በፍትህ ሚኒስቴር በኩል ተደርጓል ማለት ነው።